ሰላም ውድ የቻናል ቤተሰቦች፣ እዚህ ጋር ያነሳሁት አንድ ጉዳይ አለ። አባይ ታላቁ ህዳሴን ግድብ ክደናል የሚለው እርስ ይዤ የሰጠሁት እዚህ ጋር ትልቁ point ምንድን ነው? ከሰጡት መግለጫ አንጻር አንድም አለመኖሩ ነው። ይህ ሀገር ሀብት የሆነው ታላቅ ደስታ አንድም ከነዚህ የአማራ የህልውና ጉዳይ የጎጃምን፣ የሸዋን፣ የጎንደርን፣ የወሎን አማራ እንወክላለን ነው። በ indirectly የሚገባኝ እነዚህ ፋኖች የህዝብ ልጅ ነን፣ የአማራ ልጆች ነን፣ አማራ እንወክላለን ብለው እነዚህ ተወጣጡት አንድም የሰጡት መግለጫ የለም። ምክንያቱም ትግላቸው እንደዛ ነው። ግልጽ ምን የምንረዳው አንድም ስለ አባይ ግድብ የሰጡት መግለጫ የለም። ያ ማለት ቢለማ ባይለማ ይህ ሀብት አይመለከተንም የሚል መግለጫ እንደሆነ ይገባናል። ስለዚህ እነዚህ ሰዎች አላማቸው ለአማራ ህልውና ጉዳይ ሳይሆን የትም ይሁን የት ስልጣን እናገኝ ብቻ ነው በቃ target ኣቸው። ስለዚህ ባዳ ናቸው። በቃ ባጭሩ የአማራ ህዝቦች መንቃት አለብን። ዛሬ ወልቃይት ላይ የአማራ ወልቃይቶች ሁመራ ላይ በባጃጅ ነው በሰልፍ የወጡት። ይህ ምንድን ነው? ከዚህ በፊት ህወሓት ሲያስከፍላቸው የነበረው ዋጋ ያውቃሉ። ዛሬ ያገኙትን ነጻነት ያውቃሉ። ስለዚህ ትክክለኛ on way መሆኑን ይገባቸዋል። ትክክለኛ መንገድ ላይ መሆናቸው ይገባቸዋል። እኔ የሚገርመኝ እዚህ ጋር አንድ ነገር በትኩረት ማንሳት ያለብን እምባ ዝም ብሎ ይፈሳን? ቆይ ሲል ጠይቃችሁ እምባ ዝም ብሎ ይፈሳን ወይ? አንድ ነገር እዚህ ጋር ማንሳት የሚያስፈልገው ጠቅላይ ሚኒስትሩ አለቀሰ ያዞ እንባ ምናምን ምናምን እሱ የሚባለውን እንባ ዝም ብሎ አሁን ይፈሳን ካንተ ብዙዎቻችሁ በራሳችሁ feeling ታውቁታላችሁ። እንባ ዝም ብሎ አይፈስም ወይ ስትደሰት ደስታ ከመጠን በላይ ሲሆን ወይም ደግሞ እጅግ ስታዝን ስትከፋ በምታየው ነገር ወይም በራስ ነገር ስታዝን ነው እንባ የሚመጣው። ስሜታዊ ስትሆን ነው የሚመጣው። ዝም ብሎ አይመጣም። ጠቅላይ ሚኒስትሩ ያለቀሰበት የሀገሩ ፍቅር በትክክል touch ያደረገው ሰው ስለሆነ ነው። እናንተ ባዳ የሆናችሁ የሸዋ ፋኖ እንወክላለን፣ የጎጃም ፋኖ እንወክላለን፣ የወሎ ፋኖ እንወክላለን፣ የጎንደር ፋኖ እንወክላለን የምትሉት እናንተ የአራት ስብስቦች በግልጽ የሚያመላክተው ባዳ ናችሁ፣ ባዳ መሆኑን ነው። ይህ ግልጽ ነው። ስለዚህ ወንድሞቻችን አታስጨርሱ። ታጥቀው የገቡትን ወጣቱን አፍላ ወጣቱ መቀየር የሚችለውን እጣ ፈንታቸውን አታጨልሙ። ይሄ ግልጽ ማሳያ ጉዳይ ነው። በታላቁ ህዳሴ ግድብ በግልጽ የተረዳ ነው። እሺ ለአብነት ከአማራ ላስታውሳችሁ፣ ወልቃይት ላይ አንድ ፋኖ የሚታይ አለ። ምክንያቱም ከትናንትና ያስከፈላቸውን ህወሓት ጠንቅቀው ስለሚያውቁ ነው። ዛሬ እኛ ነፃ አውጪ ነን ስትሉ ትንሽ የማይዛችሁም ስለ ታላቁ ህዳሴ ግድብ አንድም እንኳን ያልከነከናችሁ የአማራ ኢትዮጵያዊ ነን ስትሉ በግልጽ እንኳን ዛሬ አሳፋሪ ንግግራችሁን ተርተናል። ስለዚህ መላ ኢትዮጵያውያን ለሰላማችን ዘብ እንቁም፣ ትክክለኛ መንገዱን እንከተል። ማንም የፖለቲካ ሴራ የሀገራችን እድገት ለመሸረብ የሚሞክሩ እነዚህ ተላላኪዎችን ከስር መሰረታቸው ለማምከን እንስራ። ዋናው እሱ ነው። ቢሆንም ግን ወደ ኋላ አትመለስም ሀገራችን። ወጣቱም እየገባው እየተረዳ ትክክለኛው መንገድ አሁን እየተከተለ ነው። ስለዚህ ውድ ቻናል ቤተሰብ ተከታታዮች ደግሜ ደጋግሜ እንኳን ደስ አለን። ይሄ ነው በቃ። መሪዎቻችን እናክብር፣ እንከተላቸው። ትናንት ጠቅላይ ሚኒስትር መለስ ዜናዊ ነበር፣ እሱ ሄደ። ኃይለ ማርያም መጣ፣ እሺ ሄደ። አሁን ጠቅላይ ሚኒስትር ዶክተር አብይ መጣ፣ እሱም በተራው ይሄዳል። ስለዚህ ያሉትን የሚመጡትን መሪዎች አክብረን እንቀበላቸው፣ እንከተላቸው፣ እንስማቸው። ለውጥ የሚመጣ መሪዎቻችን ሰምተን ስንሰራ ብቻ ነው። ይሄ ግድብ የማን ነው? የጠቅላይ ሚኒስትሩ ነው እንዴ? የሀገራችን ሀብት እኮ ነው። መሪዎቻችን ትናንት የነበሩት መጡ ሄዱ። ይሄ የሀገር ሀብት እኮ የሚቀጥል እኮ ነው። እነዚህ በጎሳ ጫካ ተቀምጠው እኛንን የምንመራ፣ እኛ ካልመራ ነው ሀገር ትፍረስ። እንደዛ እኮ ነው። እኛ ካልመራ 4 ኪሎን ከሰጣችሁ እንነጋገራለን፣ እንደራደር ያለ እኮ ነው። ይሄ ባዳ ባንዳ የሆነ በጣም በግልጽ እኮ የሚያሳይ ጉዳይ ነው። ስለዚህ መሸፋፈን አያስፈልገውም። ሌባ ሌባ ማለት ነው እንዴ? እውነቱን እንነጋገርና ሀገራችን የሚጠቅመንን ዘን እንራመድ። የሚያስፈልገን እሱ ነው፣ የሚጠቅመን እሱ ነው። ዘረኝነት አይጠቅምም። ዛሬ ትልቅ ፍቅር የተገለጠ እንደውም እኮ ቪዲዮ ሰርቼላችኋል ትናንትና። ታላቁ የአባይ በረሃ የሚገኝበት የአባይ ድልድይ ላይ የኦሮሚያና የአማራ ክልሎችን የሚያገናኙ ድልድዩ ላይ ሩፋኤን ሲያከብሩ፣ የሁለቱ ወረዳዎችን የሚያገናኘው አባይ ላይ በጋራ ሲያከብሩ፣ ይሄ አንዱ የሀገርን ፍቅር የሚገልጽ እኮ ነው። ህዝቡ እኮ በፍቅር ነው።
ነገር ግን ሸርበው የያዙት እነዚህ ትንሾች ፖለቲከኛ ጥቅመኞች ናቸው። የፋኖ ነጻ አውጪ ነኝ፣ የሸኔ ነጻ አውጪ ነኝ የሚሉት። ውድ የቻናል ቤተሰብ ተከታታዮች፣ ዘረኝነት ይምከን፣ ሰላማችን ይብዛ፣ አገራችን ትለምልም። እንኳን ደስ አለን። መልካም አዲስ ዓመት እንዲሆንላችሁ ተመኘው። ውድ የቻናል ቤተሰብ ተከታታዮቼ እንኳን ደስ አለን። ምክንያቱም ከእድገት በላይ የሚያስደስት ነገር የለም። ሀገራችን ስታድግ፣ በጋራ ስናድግ፣ ዓለምን ትኩረት የሳበ ኢትዮጵያዊነታችን ኩራት የምንሆንበት ዳግመኛ አድዋን ዛሬ የዘከርንበት እንኳን ደስ አለን። በየትኛውም ዓለም ዳርቻ ያላችሁ ለሰላም ዘብ እንቁም። ዘረኝነት ቆሻሻ ነው። የመጨረሻ ላንሳ። ይህ መንግስት ለምሳሌ ፈረሰ እንበል፣ እነዚህ መሰረተ ልማቶች ቆሙ ማለት ነው። አሁን ፋብሪካ ይመረቃል፣ የጋዝ ፋብሪካችን ይመረቃል። ቀጣይ ደግሞ የማዳበሪያ ፋብሪካ ይጀመራል፣ ኤርፖርቱ ይጀመራል። እሺ፣ ወደ 1 ሚሊዮን የሚደርስ መኖሪያ ቤቶችን እንገነባለን ብሎ መንግስት አቅዶ እየሰራ፣ እነዚህ ሁሉ ይቀራሉ። ስለዚህ ሀገር የማፍረስ አጀንዳ መሆኑ እኮ ግልጽ ማሳያ ነው። ግድ ሌላ ነገር አያስፈልግም። ሲሰራ መንቀፍ የአብይ ለምሳሌ ኮሪደር ልማት አሁን ለምሳሌ በተሽከርካሪዎች ሲወድቅ እናያለን። በፊትም ያሉት ይወድቃሉ፣ አሁንም ይወድቃሉ። አሁን ሳይሰራም በፊትም ይወድቃሉ፣ አሁን ከተሰራ በኋላም ይወድቃሉ። ስለዚህ በአሽከርካሪው ችግር ያ አምፖል ሲመታ ሲወድቅ፣ ፖል ሲመታ ሲወድቅ የአብይ ኮሪደር እዩት፣ የአብይ ብልጭልጭ እዩት የሚባሉ የት የመጣ ነው? የተሰራው የኮሪደር መብራት ኮንክሪት አይደለም የተሰራው። እንዴ በግልጽ መረዳት አለብን። እንዲሁ የፖለቲካ ድቃቃይቱን እያነሳን የፖለቲካ ሽፋን መስጠት አያስፈልግም። ጉድለታችን እየሞላን አብረን መራመድ አለብን። አብረን መራመድ አለብን። ስለዚህ ነው ውድ የቻናል ቤተሰብ ተከታታዮች በጽኖት የማወግዛቸው ስለማይጠቅሙ፣ የእድገታችን ወደኋላ ስለሚጎትቱ ነው። ነቀርሳና በሽታ ስለሚሆኑ ነው። ለሀገር ካንሰር ስለሚሆኑ ነው። ሰላም ለሀገራችን ያድርግ፣ ዘረኝነት ይውደም፣ ሀገራችን ትለምልም። ሀገር ሌሎች በዓለም ዳርቻ ያላችሁ ሁሉ ሰላማችሁ ይብዛ። ዘረኝነት አንቆጥር፣ ብሔርን አትቆጥር። እንደ ኢትዮጵያዊነታችን እንስብ፣ እንደ ኢትዮጵያዊነታችን እንራመድ። ስለዚህ አንዱ የዚህ የሀገራችን መገለጫ አሻራ የሆነው ታላቁ ህዳሴ ከምንም በላይ አስረጂና በቂ ምስክር ነው። በሌላ ቪዲዮ ተመልሰን እስክንገናኝ ወደ ቻናል ቤተሰቦች መልካም መልካም ቆይታ እንደሆንላችሁ ተመኘው። በድጋሚ ደጋግሜ እንኳን ደስ አላችሁ፣ እንኳን ደስ አለን። መልካም ምሽት።